አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት አብሮነት በረመዳን 6 በተውበት ወደ ምህረት ፕሮግራማችንን ነው። እንግዲህ በየዕለቱ እንደምናደርገው ስቱዲዮ ድረስ እንግዶችን እንጋብዛለን። ከእነሱ ጋር በልዩ ሀሳብ ቆይታ እናደርጋለን። ኡስታዝና እንግዲህ ያው ቤተኛ ነው መቼም አዲስ ሰው ተደርጎ አይታሰብም።
የኸሚስ ምሽታችን እያለን እንግዲህ ምንም ማድረግ አይቻልም። ሀኒፌ እንግዲህ ቻለው የኸሚስ ምሽታችን
የሚንበር ቲቪ በሚለው ይስተካከልልን። እንኳን ደህና መጣ።
ኡስታዝ በመምጣት ደስ ብሎናል። እንዲያው ጠፋህብን፣ በሰላም ነው? ከዛ እንጀምር።
በሰላም ነው። ኹሩጅ
ማሻአላህ።
ረመዳን እንዴት ነው?
ረመዳን አልሐምዱሊላህ ጥሩ ነው።
ጥሩ እየሄደ ነው። የዘንድሮ ረመዳን
ፈጠነ፣ ሁሌ እንደሚፈጥነው ከዓደቲ።
እንዴት ነው የእኛ ሁኔታ እንዴት ይታያል? ባለፉት 25፣ 26፣ 27፣ 26 ቀናት ምን ይመስል ነበር? እንደው በተለያየ በኹሩጅም ያየኸው ሁኔታ ምን ይመስላል? ከዛስ እንጀምር።
አይ ጥሩ ነው። አጠቃላይ ህዝቡ ላይ እቅባል አለ፣ ስሜት አለ፣ ከፍተኛ ኢልሃፍ አለ፣ ጉጉት አለ ለመጠቀም ቢያንስ ጭንቀቱ አለ። ዝም ብሎ ይሳካ ይሳካ አንድ ነገር ቢሆንም ዝም ብሎ እንደ ቀልድ የሚያየው ነገር አይደለም። ህዝቡም ሁሉም ሰው በቃ በተቻለ መጠን ከዚህ በጣም ተጠቅሞ በጣም እንትን ብሎ የመውጣት ሁሉም ጋር ውስጥ ሳይሆን ሲቀር ደግሞ ቁጭት፣ ሲሳካም ደግሞ የበለጠ የመጣር ጥሩ ስሜቶች አሉ።
ጥሩ ነው።
ተቋርጦ የነበረው በዚህ በኮሮና
2 ዓመት ሙሉ አልነበረም። እንግዲህ የተራዊህ ሰላትም ሌሎችም እንደዚህ ጀማዓውም ራሱ ትንሽ ተበትኖ ነበረ። እሱንም የመሰብሰብ ከባድ ስራ እንግዲህ የዳዋ ጀማዓ ላይም ነበረ።
አዎ እንትንም ስለነበር ይመስለኛል ነው ስትርቅ አንድ ነገር ስታጣው ሁሌ የምታጣው አይመስልህም እኮ፣ ቂማውን ታውቀዋለህ፣ ዋጋውን ታውቀዋለህ። አሁን ኡምራ የተከፈተ ቀን ከረመዳን በፊት ነው። በዛኑ ቀን ነው ሙሉ ህዝብ የገባው መዲናና እንትን ከቱርክ ከምናምን። ይህን ያህል ጊዜ ምሳ አደርገዋለሁ ብለን አስበናል። ማንም አስቦት አያውቅም። እና ለካ የምታጣው ነገር ነው የሚልም ትምህርት የሰጠን ይመስለኛል።
አላህ ሊከለክል ይችላል፣ ከቤቱ ሊያባርረን ይችላል፣ ሊመልሰንም ይችላል።
አልሐምዱሊላህ።
ስለዚህ ታርቆናል ማለት ነው። አላህ እንደዚህ መተርጎም እንችላለን፣ እንዲህ መተርጎም እንችላለን።
ኸይሩን ማሰብ ነው።
አዎ አላህ ታርቆታል።
ረመዳን እንግዲህ የአማኝ የሆነ ግለሰብ በአመት አንዴ የሚያገኘው እድል የመታደሻ በጣም በብዙ ሁኔታዎች ውስጥ ስናሳልፍ ቆይተን አላህ ሱብሓነሁ ወተዓላ የሚሰጠን ሽልማት ወይም ደግሞ የእድሳት ጊዜ ራስን የማደሻ ጊዜ ነው። እዚህ ጊዜ ውስጥ ደግሞ ከአማኞች የሚጠበቅ ትልቅ ትግል የሚጠይቅ ወይም ደግሞ ከረመዳን ውጪ በርካታ ወይም አብዛኛው አማኝ ብዙ ቸል የሚለው ወይም ትኩረት የማይሰጠው አላህ ሱብሓነሁ ወተዓላ በቁርአኑ ግን መልእክተኛው ዓለይሂ ሰላቱ ወሰላምን ያበረታበት እንግዲህ ተነስ ብሎ አላህ ሱብሓነሁ ወተዓላ ለዳዕዋ ሲያነሳሳቸው አደራ ያላቸው የሌሊት ሰላት አለ። አማኞችም ሲገለጹ እንደዚሁ ከመገለጫዎቻቸው ውስጥ አንዱ የሌሊት ሰላት ሆኖ እናገኘዋለን። አላህ ሱብሓነሁ ወተዓላ ለአማኞች መገለጫ እንዲሆን የፈለገው ለምንድን ነው? ከዛ ብንነሳ ይሻላል። ምን ስላለው ነው ውስጡ? በቀን የሚሰገደው አለ አይበቃም ወይ?
ሌሊት በጣም إن ناشئة الليل هي أشد وطئا وأقوم قيلا ይላል አላህ። ማለት ጨለማው እንትኑን አልብሶት ድቅድቅ ብሎ ኮከቦች ጠፍተው ምን ጠፍተው ብቻ አንተና አላህ የምትገናኝበት ሰዓት ነው የሌሊቱ። አጠቃላይ وبالليل أفلا يعقلون ይላል። ሌይል ብዙ secret ያለው ነገር ነው። ከኢኽላስ ጋርም ተያይዞ ስታየው ቀን የወከባና የሩጫ እንትን ነው። በመጀመሪያ ደረጃ ቀን ለህዝብ የምትሮጥበት ነው። إن لك في النهار سبحا طويلا ይላል አላህ። ረጅም መካ ላይ አሁን ውሃ የለም። ቀን መዋኘት ለምንድነው በዋና የመሰለው አላህ? ቀን ዋና እየዋኘህ ከቆምክ ትሰምጣለህ። መቆም የለብህም። ቀን አትቁም ማለት ነው። ለኡመት ኺድማ፣ ለዳዕዋ፣ ለስራ በቃ በጣም active ሁን።
ሌሊት ደግሞ ለዛ ለቀን ለምታደርገው ነገር ስንቅ የምታገኝበት፣ ራስ የምትገነባበት ነው። ሌሊቱ ባዶ የሆነ ሰው ቀኑ automatically ባዶ ነው የሚሆነው። እንትኑ ይመስልሃል እንጂ፣ ያለ ይመስልሃል እንጂ አትኖርም። እና مصدر القوة ሌሊት ነው። አላህ መጀመሪያ ረሱል ሰለም قم الليل ነው ያላቸው። የሪሳላ የሰጣቸው يا أيها المزمل قم الليل ተነስ ነው ያላቸው።
يا أيها المدثر።
እና إنا سنلقي عليك قولا ثقيلا፣ ከባድ ነገር ስለምንጥልብህ ያንን ልትሸከምበው የምትችለው በሌሊት ነው። ሌሊት زاد ነው፣ ትልቅ ስንቅ ነው። At same time ደግሞ ትልቅ ለዛ ነው፣ ጣዕም ነው። ረሱል ሰለም دأب الصالحين من قبلكم አሉ። ከእናንተ በፊት የነበሩ ሰዎች ደእባቸው ነው አሉ። ሌሊት دأب ማለት ቃሉ literally ልማድ ልማድ ማለት ነው። ግን በጣም የተለመደ ልማድ ሆኖ addicted ወደሚል ይሄዳል። መተው ማትችለው። እና ከዚህ በፊት የነበሩ ሳሌ ሰዎች መተው አይችሉም። ለምንድነው የማይችሉት? አሁንም ሳሌዎች አሉ። ለሊት 9 ሰዓት ላይ ከዛ በኋላ መተኛት የማይችሉ ሰዎች አሉ፣ ልተኛም ቢሉ። እና ምንድነው በጣም እና አሁን ብዙ ትላልቅ ሰዎች ሌሊት መኖር መስገድ ባይኖር እዚህ ዱንያ ላይ መኖሬ ትርጉም የለውም ይላሉ። ዱንያ ላይ ኢማም ሻፊ ለሁለት ነገር ነው የሚሉት ምኖረውም لولا صحبة الأخيار ومناجاة الرب بالأسحار لما بقينا في هذه الدار ይላሉ። እነኚህ ሁለት ነገር ሌሊት ጋር አላህ ጋር የምትንሾኳሾከው፣ የምታወራው፣ የምትጫወተው፣ የምትናዘዘው የዛ ጣዕም ባይኖር ኖሮ፣ አረ አንዳንዶቹ ጭራሽ የጀነት የሆነ የተጨለፈ ጀነት ይሉታል። በጣም ስትለምደው፣ በጣም ስታጣጠመው ሀቂቃ ከባድ የሆነ ኡንስ የሚሰጥ፣ ጭርታ የሚያጠፋልህ፣ ስሁር ላይ ከአላህ ጋር ስታወራ፣ ወንጀልህን ስታወራ፣ ፕላንህን ስታወራ፣ ድክመትህን ስታወራ፣ ብዙ ስታወራ ስታወራ በዛ ሰዓት የምታገኘው taste ጣዕሙ ምናልባት ጀነት ማየት የፈለገ ትንሽ ከዚህ taste ያድርጎ ይባላል። ለዚህ ነው ብዙዎቹ ይህን ነገር ንግስታቶች እኛ ጋር ያለውን ቢያውቁ በሴፍ ይጋደሉ ነበር ይላሉ እነ ኢብራሂም አድሃም። እና የሌሊት ነገር ያው የመጀመሪያውም ኡማ success የሆነው በዚህ ነው። ይሄም ኡማ የወደቀው በዚህ ነው ይባላል። አሁን ሰላሀዲን አልአዩቢ ጀይሹ ሌሊት ሌሊት تفقد ያደርጋል። ያደርግና የተኙ ሰዎች ምናምን ካየ من قبل هؤلاء نؤتى ይላል። ሰዎቹ military fit የሆኑ ሰዎች ናቸው። ቀን ቀን እንደ አንበሳ መዝለል የሚችሉ ናቸው። ሰውነታቸውም ጠንካራ ነው። ግን ተኝቶ ካያቸው እየዘከሩ እየሰገዱ ካልሆነ በቃ በእነኝህ በኩል ተጠቃን ይላል። ክፍተት ተፈጠረ፣ የሚዘግዱትን የሚዘክሩትን ሲል بهؤلاء ننتصر ይላል። ኑስራ የምናገኘው ድል የምናገኘው በዚህ ይላል። ስለዚህ የውጤትም አሁን የረሱል ሰለም መንገድ ስትሄድ መዲና መስጅድን ስታየው ሌሊቱ live ነበር። የሆነ group ይወጣል፣ ይሰግዳል፣ ይዘክራል፣ ይቀራል፣ ይመለሳል። ሌላ group ይወጣል። ይሄ እኮ የ day to day ተግባሩ ነው። ሌላ group ይገባል፣ እንዲህ እያለ ፈጅር ይደርሳል። ቅድም ለዛ በሚለው ሳወራ 40 ዓመት ሌሊት ሰግጄ በጣም የተበሳጨው ሲፈጅር ነው ያለ አንድ ታቢያ አለ። ማለት የሱብሂ አዛን ራስ ምታቱ ነው፣ እንትኑን ያቆምበታል፣ ያንን ኡንሱን ጣዕሙን ይቆርጥበታል።
አዛኑን ከመጥላት ሳይሆን እንደው ከኢባዳዬ
በቃ አለቀበት ሌሊቱ ስለተቋረጠ። እና መዲና ሌሊት ሌሊት ስትሄድ ሁሉ ቤት ቁርአን ሰማለ። በተለይ የሌሊት ቁርአን በጣም powerful ነው። እና ረሱል ሰለም የሚሄዱበት ሰፈር ነበር። አሽዓሪዎች አሉ። ድምጻቸው በጣም ያምራል። እነ አቡ ሙሳ ምናምን የመኖች ናቸው። Normally በ group አንድ ሰፈር ነው የሚኖሩት እና በዛ ሁሌ ያልፋሉ እሳቸው ቁርአናቸው ድምጻቸው በጣም ያምራል።
ለማዳመጥ።
እና دوي كدوي النحل ይመስላል። የንብ መንጋ፣ የንብ دوي የሚብለው
መንጋ።
በቃ secret ኡ የዚህ ኡመት ሌሊት ነው እስከ ማለት ትችላል።
እንደው ምናልባት ይህን ያህል ፈድል ያለው፣ ይህን ያህል ምስጢር ያለው ወይም ይህን ያህል power የሆነ ሌይል ከሆነ ረመዳን ላይ ነው ያለ ነው እና ረመዳን ሲመጣ ደግሞ አንዱ ከሚያለማምደው ከሚሰጠው ጉዳይ የሌይል ሰላት ነው ይባላል። ተራዊህ የሌይል ማለማመጃ፣ በተወሰነ መልኩ የሌይል ሰላትን ከኢሻ በኋላ ሰላት መኖሩን ማለማመጃ ነው ይባላል። ወደዛ ይበልጥ እንድንቃረብ ያልቻልነው በምን ምክንያት ነው? ለምንድን ነው በዚህ ዘመን ሌይል ሰላት ብዙም አይነሳው? አንዳንድ ጊዜ እንዲያውም አንዳንድ መሳጅዶች ላይ የሚከለከልበት፣ አንዳንድ ቤቶች ላይ ብዙም ትኩረት የማይሰጠው ወይም ሌይል መነሳት ብዙ እንትን እንዳልሆነ የሚነሳበትን ተጨባጭም ደርሷል ጉዳዩ ማለት ነው። ቸሌ ማለት ጉዳይ አለና ለምንድን ነው እዚህ የደረስነው?
ምናልባት መጀመሪያ ወይ ፈዳኢሉን ለማወቅ ሊሆን ይችላል። ወላሁ አለም። ረሱል ሰለላሁ ዐለይሂ ወሰለም ከጾም ከረመዳን በኋላ ሙሐረም ነው ትልቁ አሉ። ከፈርድ ሰላት በኋላ أفضل الصلاة بعد الفريضة قيام الليل ብለዋል። ከሁሉም ነዋፊሎች አሉ አይደል? ረዋቲቦች አሉ፣ ዱሓ አለ፣ አዋቢን አለ፣ እሽራቅ አለ፣ ቅብልያ ባዕድያዎች አሉ። ከነሱ ሁሉ በላይ ቅድሚያ የሚሰጠው የቅያሙ ሌይል ነው ብለዋል። አንድ ትንሽ የሚያስደነግጠኝ ሐዲስ አለ ሁሉ ጊዜ። አንድ ሰው ذكر عنده صلى الله عليه وسلم፣ ስለ አንድ ሰው ተነገራቸው። ሰውየው ማታ የተኛና አዛን ሲል ነው የሚነሳው አሏቸው። ይህን ሰውዬ እኮ ሸይጣን ጆሮ ላይ ሸንቶበታል አሉ። እና ትንሽ የሚያስደነግጥ ነው። ለፈጅር እኮ ተነስቷል፣ ለሰላት ተነስቷል። ይሄን ነው ሸይጣን ጆሮ ላይ ሸናበት ያሉት ረሱል ሰለላሁ። ስለዚህ ነገሩ ብዙ የተወሰኑ ሰዎችም task ተደርጎ የተወሰደበት ሁኔታ አለ። ወይ እንደዚህ መሻይኾች ወይ ዱዓ የመን የነዛ task
በእርግጥም ነው እኮ አይደል? በተወሰነ መልኩ እንደ ዋጅብ ነው የሚነሳው።
ለነሱ እንደ ዋጅብ ነው፣ Almost ዋጅብ ነው ለነሱ፣ ለዲዓይ ሰው ለምናምን ሰው ዋጅብ ነው almost በዛ ደረጃ ነው ያለው። ከዛ ባለፈ ላለው ለተራው ሰው ደግሞ በጣም ሙአከድ ነገር ነው።
እንዳልከው ከፈርድ ሰላት ቀጥሎ የተቀመጠ ከሆነ።
ረሱል ሰለላሁ ዐለይሂ ወሰለም ካመለጣቸው ታመው ደክመው ካመማቸው ቁጭ ብሎ ይሰግዱታል። ልክ እንደ ፈርድ ሰላት ትኩረት ሰጥተውት ማለት ነው። ካልሆነ እንኳን በጣም ካቅም በላይ ከሆነ ቀን ቀዳ ያወጡታል። ቀን ቀዳ ያወጡታል። 12 አድርገው ቀን 11 ነው እሳቸው የሚሰግዱት፣ ቀን ደግሞ ለዊትር ስለሌለ 12 አድርገው ይሰግዱት ነበር። እና እንደዚህ ነገር ብንለማመድ፣ ለምሳሌ ፈርድ ሰላት ሲያልፈን ቀዳ የምናወጣው ምናምን ነገር አለ። የቂያመ ሌሊም እንደዛ ትኩረት ሰጥተን ቀዳ ማውጣት ብንጀምር፣ በመጀመሪያ ቃናውን ከባድነቱን ማወቅ ነው። በመጀመሪያ ደረጃ አስፈላጊነቱን አዎ፣ ሁለት እንትኑንም ማወቅ ነው።
አስፈላጊ ነው፣ ያስፈልገኛል የሚል።
በቃ ተርጊቡን ብቻ ሳይሆን ተርጊቡን ማወቅ አለብን።
ኡስታዝ፣ በዋናነት እንደው ወደ ልምምዱ እንደው ቀዳው ይቆየንና ማለት ነው። ምክንያቱም እኛ የሌለንበትን ነገር እንድንመጣ የሚያደርግ ስልት፣ ዘዴ፣ ምንም ነገር ባዶ በሆነ ሁኔታ ላይ ሜዳ ላይ እንዳለን አድርገን ቆጥረውና ያንን እንቀጥላለን ኢንሻአላህ። ከረፍት በኋላ ተመልሰን ስንመጣ፣ የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት አብሮነት በረመዳን 6 በተውበት ወደ ምህረት ፕሮግራማችንን ነው። ኡስታዝና ምናልባት እንደው ከረፍት በፊት እያነሳ ነው የነበረው የሌይል ሰላት በጣም ከባድ ጉዳይ መሆኑን፣ የአላህ ባሮች መገለጫ መሆኑን እያነሳሳን ነበረ። ምንድነው ወደዛ ዋጋ ያልሰጠነው ትሩፋቱን በደንብ አለማወቃችንም ጭምር ነውና እንደው ትንሽ ስለ ትሩፋቱን ብትነግረን፣ ምን ልናገኝበት ነው ሌይል የምንቆመው? ምን ትሩፋት ስላለው ነው? ውስጡ ምን ምን ትልልቅ እድሎች አሉ?
ቂያም ሌይል ሰውየውን ለቀን ውሎ ለምሳሌ منهاة للإثم ነው ቀን ወንጀል ላይ እንዳይወድቅ ያግደዋል አሉ። በራስህ ስታየው ቅያም ቆመ ሌሊት ተነስተህ አልቅሰህ ቀን ወንጀል መስራት በጣም ይከብዳል። ሌላው ቁርአኑ ሙሉ ስናየው በጣም ብዙ ቦታ የተነሳ ጉዳይ ነው። በጣም وبالأسحار هم يستغفرون ይላል አላህ። በጣም ብዙ ቦታ አላህ ተባረከ ወተዓላ ቁርአን ላይ አንስቶታል።
ያ ማለት ምን ያህል ትኩረት እንደተሰጠው እንደው ሳነብ ነበር። እንደው ብናይ አሁን ጊዜ ቢኖረን ብዙ አያቶች ቅያመ ሌይል ቁርአን ደግሞ ያው ማን ደጋግሞ የሚያነሳው ነገር
ሙአከድ ነው።
በጣም ትኩረት በጣም ወሳኝ ነገር ስለሆነ ነው። እቺ ኡመት በጣም የሚያሳዝነው በጣም ያልተነሳ ነገር busy ነች። ያልተነሳ ቁርአን ላይ ሐዲስ ላይ ብዙ ትኩረት ያልተሰጠው ወይ አንዴ የተነገረ ወይ በገደምዳሜ የተነገረ በእናንተ ቋንቋ በቃ ይሄ የእስልምና የመጀመሪያም የመጨረሻ ጉዳይ ተደርጎ ይያዛል። በቃ ሐታ በሱናነቱና በሱና ባለመሆኑ debate ያለ ነገር እኮ ነው። ወይ በመስበቱና ወይ ደግሞ ይሁንም ተብሎ እና أولويات set ማድረግ የተሳናት ኡመት ነች። አሁን ቅድሚያ የምንሰጣቸው ብዙ ነገሮች ሆነው ግን በጣም የኢማን መገለጫ ቅያመ ሌይል ነው። ግን የኢማን መገለጫ አንተ ምናልባትም አንድ facial የሆነ ነገሮች መሆን የለባቸው። እንደውም አንተ بالروح لا بالجسم إنسان አንድን ሰውን በጣም መማረክ የምትችለው በውስጥ ባለው የኢማን ጥንካሬ፣ በውስጥ ባለው ውበት፣ በአኽላቅህ በምንህ ነው እንጂ physically የሆነ ነገር ፊት የእስልምና መቀረጫዎች ብዙ ያልተነሱ ነገሮች አንስተህ ያንን የእስላም መጨረሻና መጀመሪያ ስታደርገው ሰው ሁሉ ከእስልምና የሚርቅበት ሁኔታ ነው። በዛ ላይ በቆም ስለማትችል፣ ስለዚህ ዋናው የሰው መቆሚያ ስለሆነ ማንነቱ መለኪያ ስለሆነ አላህ تتجافى جنوبهم ይላል። በጣም proud ሆኖ ሲያነሳቸው በቃ ከጎኖቻቸው ከፍራሽ ትርቃለች። መነሳት እኮ ነው፣ ይነሳሉ እኮ አላለም። يدعون ربهم خوفا وطمعا እየፈሩ እኔን ከእኔ ጋር እየተለማመጡ ምናምን ያለ በጣም እያደነቀ ያነሳቸዋል።
ቋንቋውን አስውቦ ይገልጸዋል።
قل أنبئكم بخير من ذلكم للذين اتقوا عند ربهم لهم جنات والمستغفرين بالأسحار እንደዚህ ያለ ብዙ ቦታ ላይ ደጋግሞ ያነሷል። ያ ደግሞ
የአማኞችን መገለጫ ማለት ነው። የሙእሚኖችን መገለጫ
ገና ሲጀምሩ وعباد الرحمن الذين يمشون وإذا خاطبهم الذين يبيتون لربهم سجدا وقياما። سجد ማለት ምን ማለት ነው? በቋንቋ ረጅም ነው ይላሉ። سجد ሲል زيادة الحروف زيادة المعنى ይላል። ከቋንቋ ራሱ በ فعل وزن የሚመጣ ሰው ነገር አንደኛ redundancy ነው የሚያመለክተው፣ continuity፣ አንዴ ቆሞ አንዴ ተደፍተው ዛሬ ነገ የሚተው አይደለም። Continuous ለዓብደላ لا تكن مثل فلان كان يقوم الليل فتركه ረሱል ሰለም እንደ ገሌ እንዳትሆን ቆመው። ሁለተኛ ረጅም ስጁድ ሁለቱንም የሚያመለክት ነው።
ረጅም ቅያም አላቸው፣ ረጅም
ረጅም ስጁድ አላቸው። ይህን ደግሞ ያው ሰው ሲቀምሰው አሁን እኛ የተቸገርነው لا يعرفها إلا من ذاقها ነው። አልቀመስነውም። ካልቀመስከው ደግሞ ጣዕሙን አታውቀውም። የማንኛውም ነገር የቀመሱት ግን ያ ነገር ከሚያመልጣቸው ለምን ዱንያ ሰማይ መሬት አይገለበጥም? ያንን ይመርጣሉ። ያለውን ንብረት በሙሉ ውሰድበት ቅያመ ሌሊት ከሚያመልጠው።
እንደው እንትን ስጠው እስኪ አሁን ምንም የራቀን ሰው ምን ያድርግ? ምን ያድርግ? በጊዜ ተኛ ወይስ ደግሞ
በቃ በጊዜ ተኛ ይላሉ መሻይኾቹ። እቺ ኡመት ረሱል ሰለም በጊዜ ተኝታ በጊዜ እስከተነሳች ድረስ ኸይር ላይ ነች አሉ። አሁን አውሮፓ በጣም ሌሊት active ናቸው። ጧት ጧት ባቡር station የሚሄደው የሚያነቡ ወደ ስራ የሚሄደው በጣም active ናቸው ጧት። ለዚች ኡመት ጠዋቷን በረካ አድርግላት ረሱል ሰለም። አረቡ ዓለም ሂድ እስኪ ጧት ጧት
ተኝቷል።
ሀታ የሚከፋፈል ርዝቅ የሚመጣ እንዴት ይስተው
አያገኘውም ቦታው ላይ።
አሁን አሉ በጊዜ ሳይተኙ ሌሊቱን ሰሀር አድርጎ ሌሊት መተኛት የውሻ ስፋ ነው ይባላል። ውሻውን بداية الليل የመጀመሪያው ላይ እር ይላል፣ active ነው። እየደከመ እየደከመ ዋናው time ላይ ተኝቷል። ፈጅር ሲደርስ ወደቀ እና ረሱል ሰለም يكره الحديث بعد العشاء ምንም ወሬ አይፈልጉም።
ከኢሻ በኋላ
በጣም ይጠላሉ። ሀታ ይባላል አብሮ ከመተኛት በፊት የሚቀሩ ብዙ ሱራዎች አሉ። ሁሉ ከዒሻ በፊት ይለቁ ይባላል። አሁን መራኪዞች ላይ ምናምን ሁሉ ከዒሻ በፊት ነው የሚያልቀው። አሁን ከመተኛት በፊት የሚቀሩ ብዙ ሱራዎች አሉ። እስከ ሰባት ሱራዎች አሉ ይደርሳሉ ይባላል። ሰጅዳ አለ፣ ያሲን አለ፣ ዱኻን አለ፣ ራሕማን አለ፣ ዋቂዓ አለ፣ ሐዲድ አለ፣ ሙልክ አለ። ከነኝም መጥነህ ያዝ ይባላል።
ለምሳሌ ሱረቱል ሙልክ ትቀራለህ በየቀኑ። እሱም master ስታደርገው let it be አንድ ዓመት ይፍጅብህ፣ ዋቂዓን ትጨምራለህ። እሱ በደንብ ደግሞ ሲራመድ አሁንም ቅያመ ሌይልም በትንሽ ጀምሩ ይላሉ መሻይኾች። አሁን ቀብለ الفجر ለምን 10 ደቂቃ አይሆንም? ወለምን 15 ደቂቃ አይደለም? ብቻ የመነሳት ስሜቱ እንዲኖርህ በዛ ትጀምራለህ።
አሁን ስሁር ስለለመድን በስሁር ሰዓት
በስሁር አሁን ቆንጆ አጋጣሚ ነው። በስሁር ትለምዳለህ። እሱም በደንብ ስትጨምር ግማሽ ሰዓት ታደርገዋለህ። በደንብ ሲለምድልህ አንድ ሰዓት ታደርገዋለህ። በደንብ ሲለምድልህ በቃ በደንብ ስትቆጣጠረው እንደዛ እየጨመርክ እየጨመርክ እየጣፈጠ እየጣፈጠ ትመጣለህ። ግን እንዳልከው ቅድም ይሄ በጊዜ የመተኛት ሀታ የእንትን ሰዎች የዚህ የሕክምና ሰዎች immediately after ኢሻ የምተኛው እንቅልፍ ከ midnight በኋላ የምተኛው እንቅልፍ double ነው።
Double ነው ይባላል።
አሁን እንደ 2 ሰዓት 3 ሰዓት ብተኛ እልቅ ብሎ እንቅልፍ 7 ሰዓት ትነሳለህ። አልቆ 9 ሰዓት ሰውነትህን በጣም ማግኘት የሚገባውን እንቅልፍ አግኝቶ ጥግብ ብሎ እና እንደዚህ እያልክ እያደግክ እያደግክ target ኡ አሁን በሚሉት መሸይኾች ቀን አንድ ቀን ደግሞ ቀይሉላ ማግኘት ብትችል
የተወሰነች ደቂቃ
የተወሰነች ደቂቃ በተለይ ከዙሁር በፊት ትንሽ ቀይሉላ ከ3 ደቂቃ ጀምሮ maximum ኡ አንድ ሰዓት ነው ይላሉ። አንዳንዶቹ ቁጭ ብሎ እንዲህ 1 ደቂቃ 2 ደቂቃ 3 ደቂቃ ከዛ 20 ደቂቃ average ሰዓ ማለት አንድ 20 ደቂቃ ነው ሰዓ።
ወሰደ።
ይሄ ጊዜ ያለው ሰው ደግሞ አንድ ሰዓት ቢተኛ፣ ሌሊት 5 ሰዓት ቢተኛ ስንት ሰዓት ሆነ?
6 ሰዓት።
ይሄ perfect ምርጥ ተርቲብ ማለት አላህ ቢሰጥህ ከዙሁር በፊት ደግሞ ቀይሉላ ደግሞ ምርጡ ምርጡ best ኡ ኪታብ ላይ ያለው የሚባለው ከዙሁር በፊት ነው። ለአንድ ቀን አገኘህ እኮ ማለት ነው። ከዙሁር በኋላ ስትነሳ አዲስ ነህ። ሌላ ሰው በ24 ሰዓት አንድ ቀን ሲኖረው አንተ 2 ቀን ነው ያለህ። ከዙሁር በኋላ እንደ አዲስ ትጀምራለህ። Active ሆነህ እስከ ኢሻ ትቀጥላለህ። ትነሳና ሌሊት 7 ሰዓት 8 ሰዓት ትነሳለህ፣ 9 ሰዓት ትነሳለህ። እስከ ዙሁር 2 ቀን አንተ በ24 ሰዓት 48 ሰዓት ነው ያንተ። ጊዜንም ታተርፍበታለህ እና ሁሌ ሐየውያህ ጠንካራ ነው። የሌሊት ሰው ሁሌ ሐይ ነው ማለት ጉልበተኛ ነው፣ fit ነው physically። ሌሊት የሚቆም ሰው፣ ሐራም የሚጠበቅ ሰው። ሼህ አብደላ አዛም ጂሃድ አልአፍጋን መጽሐፍ አለው፣ አያቱ ራህማን ፊ ጂሃድ አልአፍጋን። አንድ የ90 ዓመት ሽማግሌ አይተናቸው በጣም ነው የሚዘሉት አለ፣ እንደ ፊንጣ ነው የሚዘሉት። እና ጠየቅናቸው፣ እኛ ወጣቶች እንደማን ሆኖ እርሶ ሲላቸው تلك الأعضاء حفظناها في الصغر وحفظها الله في الكبر።
አጂብ።
ይህን በልጅነታችን ጠበቅነው፣
ስናረጅ ደግሞ
ሐራም ስናደርግ ደግሞ አላህ ጠበቀው። እስኪ የቂያም ሰዎች ሽማግሌዎች ፊታቸው እንዴት እንደሚያበራ፣ አቅማቸው እንዴት እንደሆነ፣ አንተ ማትሰራውን ስራ ይሰራሉ። እና ከአላህ የሚመጣም ቁዋ አለ። እና አንተ ያልከው ነገር ቀን ትንሽ ቀይሉላ ማግኘት፣ በጊዜ መተኛት፣ በጊዜ መነሳት፣ ዱዓ ማድረግ፣ ትኩረት መስጠት፣ recognize ማድረግ ጉዳዩን አጀንዳ። አንዳንዴ ጫይ አንድ ነገር እኮ በጣም ያሳሰበ ነገር ካለ፣ ነገ ፕሮግራም ካለ ቀጥተኛ ወይም ደግሞ ሌሊት ወይ ጥናት ካለ ፈተና ከሆነ ሳይቀሰቅስ ሰው ትነሳለህ እኮ። لأنك اهتميت به፣ اهتمام አድርገኸዋል፣ ትኩረት ሰጥተኸዋል። አንዳንዶቹ አለ የአላህ በዚህ ሰዓት አስነሳኝ ተኛለህ፣ ትነሳለህ። Alarm ምናምን ዘር ይልሃል። አንዳንዶቹ ያንተ ጭንቀት ነው እንጂ alarm ኡ እሪ እያለ ችግር የለውም።
ነገሩ ምን ያህል አሳስበዋል?
ምን ያህል አሳስበዋል?
እንደው ምናልባት ወደ ማጠቃለያው እየደረስን ስለሆነ አሁን ለይለቱል ቀድር በጣም የሚጠበቅበት ጊዜ ላይ ነው ያለነው እና ከዛ ጋር አያይዘህ የሌሊት ሰላት አንዱ ጥቅሙም ይሄ ነው። ለመቼም ሌሊት መስገድ የለመደ ሰው አሁን ለይለቱል ቀድር የሚከሰትበት ነው ምናምን ብሎ ተሐጁድ ሸክፎ ምናምን እዛ ውስጥ አይገባም። Routine ኡ ስለሆነ አላህ እድሉን ሲሰጠው ያገኛል በዛው routine ውስጥ። እና ትንሽ ከለይለቱል ቀድርና ሌሊት ሰላትና አያይዘህ እስኪ።
ያው totally አላህ ተባረከ ወተዓላ ከጊዜ ከሰው ከምናምን ይመርጥና ረመዳንን ከ11 ወር መረጠው እና وفضل ዘመን ከዚህ ከረመዳን ደግሞ ከ30ው 20ው መረጠው፣ 10ሩ መረጠው፣ 10ሩ ደግሞ ዊትሩ መረጠው፣ ከዊትሩ ደግሞ እና በመጀመሪያ ደረጃ ሁሉም ክፍት መደረጉ ለእኛ ረሕማ ነው፣ አለመታወቁም ረሕማ ነው ይባላል። ለምን ሁሌ
እዚች ላይ ብቻ
ሁሌ ሁሌ ንቁ ትሆንና ብዙ ሐሰናት ይኖርሃል። ሁሉንም ስለተጠቀምከው ዛሬውንም ነገውንም ያናገኛለሁ በሚል አላህ ለእኛ ረሕመተን ቢና ብዙ ሊያከማችልን ሲፈልግ ብዙ ጽናት ሲፈልግ ነው። ሁለተኛ ሌሊትም ስንቆም ሌላ ጊዜም እቺ ብዙ ጊዜ አላህ ቁርአን ላይ የሚያነሳት ስሑር ላይ የምትደረግ እስትግፋር ሙናጃት አለች። እሷ ከባድ ነገር ነች። ሐታ ሌሊት ሰላትም ደረቅ ከሚሆንብህ ዱብ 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 ብለህ ሰላም አለይኩም አዛን ላይ አይደለም፣ ትንሽ ሰዓት ይኑር ይላሉ። ምናልባት የነገውንም እንድትደግመው እንዲጣፍጥ የሚያደርገው እሱ ነው። ይሄ እስትግፋር ከባድ ነው። አሁን ገጠር መሸይኾች ጋር አለ፣ የተወሰነ 10 15 ደቂቃ ቆመው ነው የሚያደርጉት። ጭቅጭቅጭቅ ሲያደርጉት አላህን በቃ እንዴት ያሳዝኑሃል ማለት ነው። መብራት ይጠፋል ምናምን፣ እሱ እንድትናፍቅ ያደርግሃል። እና ሙናጃት የሚባል ነገር አለ። ብዙዎቹ ጽፏል ሙናጃት። በጣም አንጀት አንጀት የሚበሉ ሙናጃቶች አሉ አላህ ጋር የምታወራው። እኔ በቃ የፈለገ ወንጀል ቢኖረኝ ያንተ ረሕመት እኮ ከኔ ወንጀል ይሰፋል፣ ያንተ መቻል ያዘኝ እንደ ወንጀሌ ሳይሆን ምናምን ብለህ ብዙዎቹ ጽፈዋል። እና ርፋዒ እና እስክንድሪ ሌሎችም እነ ሲድና ዓሊም እንደዚህ ብዙ ሙናጃቶች ነበራቸው። እና ያን ማግኘት ያ ማግኘት ነው ዋና ጣዕም የሚሰጥህ። Mechanical ብቻ አሁን እኛ እንደምንሰግደው ቶሎ ሰግደን 11 የመሙላት ሰላቱን የመጨረስ የምናምን ነገር መሆን ብቻ የለበትም።
ከዛ የተሻገረ ነው።
ከዛ የተሻለ ልብህ በጣም አላህ ጋር መቅረብ አለበት። ለምሳሌ ስጁድ ላይ ረጅም ዱዓ የምታደርገው፣ የምታለቅሰው፣ ስሑር ጋር አላህ ጋር የምታወራው፣ እስትግፋሩ፣ እስትግፋር ስታደርግ ይላሉ አሁን ስሑር ላይ ከልጅነት ጀምሮ የሰራውን ወንጀል አስታውሰው ይላሉ። እንደዛ አድርገህ እስትግፋር አድርገህ አልቅሰህ ሐታ የምታገኘው ለዛ ከባድ ነው። በምንም አታገኘውም። ነገ ፊትህ ያበራል። ነገ ወቃርህ ሰው በጣም ይማርካል። ነገ በአንተ ባየት ሰው አላህን ያስታውሳል። አለለሁ ለምሳሌ ሰህር አድርጎ አንድ ሰው ለመዝናናት ብሎ relax እያደረገ ፏ እያለ ያድራል። አንተ እያለቀስክ እየተደፋ ታድራለህ። እሱም እንቅልፍ አጥቷል፣ አንተም እንቅልፍ አጥተዋል። ግን ጠዋት ሁለቶቹ ብትተያዩ የዛ ፊት ጀሃነም ነው። አንተ ፊት በጣም يلبسه نور፣ አላህ ከራሱ ኑር ይሰጣል። ስለዚህ እዚህ ለይለቱል ቀድር ላይም ሲሆን ረመዳንም ሲሆን በሌላ ጊዜም ሲሆን የሆነ የምናወራው ነገር መኖር አለበት። አላህ ጋር ሙናጃት መኖር አለበት። ያ ከሌለ አንዳንዴ ነፍስያም እኮ ይመጣብሃል። በቃ ሌሊት እየሰገድኩ ነው፣
ጥብቅ ነኝ እኔ፣
Self condition ኢባዳዬም ጥሩ ነው የሚል ያመጣብሃል።
ጀነት እንዴ አልጠራጠርም እስከ ማለት
ይደርስብሃል። ትዕቢት ይመጣል፣ by default ይመጣል። ግን ይቺ እስትግፋር የእስትግፋር ትልቁ ሰይድ ምንድን ነው? أبوء لك بنعمتك علي وأبوء بذنبي እኮ ነው። በቃ እኔ ጋ ምንም የለም፣ ሙሉ ወንጀለኛ ነኝ። ሐቂቃም አሁን ስናየው ከኛ ሙጅሪሞች ነን ይላሉ መሻይኾች። አን ሙጅሪማን ይላሉ። በቃ በእኛ ሰበብ ሰው ዲን አልገባም፣ እኛም ከዲኑ ገፍተናል፣ እኛ አልተቀየርንም፣ ቤተሰባችን አልተቀየርም፣ አካባቢያችን አልተቀየረም፣ ሀገራችን አልተቀየረም፣ ዓለም አልተቀየረችም። ስለዚህ ሁሌ የተቅሲር ስሜት የሚፈጥረው የስሑር ወቅት እስትግፋር ነው። ለይለተል ቀድር ምን ማለት ነው? የምታደርገው ዱዓ ምንድን ነው? በቃ እኔ እኮ ወንጀለኛ ነኝ አፉ ማለት ነው። የዱዓው ትልቅ የሆነው ለምንድን ነው? ያ اللهم إنك أنت العفو تحب العفو فاعف عني ማለት የዱዓ ትልቅ የሆነው በቃ እኔ ጋር በጣም ተቅሲር አለ፣ full of ተቅሲር ነኝ። ምናልባት ዒባዳ እንኳን ወፍቀኝ ብትሰራው እንደምትፈልገው እየሰራሁት አይደለም፣ ብትቀበለኝ አትቀበለኝ አልታወቅም።
فاعف عني የምትለው የራስህን ወንጀል
ወንጀል ስትናዝዝ አላህ ያኔ በቃ اللهم ارحمني بذلي وعزك፣ በእኔ ውርደት ይሁንብህ በአንተ ክብር ይሁንብህ፣ በጣም ይደሰትብሃል። اللهم اغفر لي وإن لم تغفر لي فاغفر لي ችክ የምትለው ነገር አለ። ኧረ ባትምረኝ እንኳን ማረኝ፣ ለአንተ ምህረት ባልገባም የአንተ ግን ራሕመት እኔን የመሸፈን አቅሙ ሰፊ ስለሆነ እዛ ውስጥ ክተተኝ። አቢዶችን ምተቆችን ብሉ ብቻ ከተቀበልክ እኛስ ሙጅሪሞቹ ማን አለን? እኛስ ወንጀለኞቹ ማን አለን? እንደዚህ አይነት በጣም አጥንት ውስጥ የሚገቡ ሙናጃቶች አሉ። በእነኛ ሙናጃቶች ስታወራው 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 ለይለቱል ቀድር by default ታገኘዋለህ። At same time ደግሞ ሁሌ ተናፍቋል ሌሊቱ።
ኢንሻአላህ شكرا جزاك
በጣም شكرا ኡስታዝ። ክቡራትና ክቡራን ተመልካቾቻችን እንግዲህ ለይሉ ለይለቱል ቀድር የሚገኝበት የምንወፈቅበት እንዲሆን ዱዓችን ነው። የሌይል ሰላት ፋይዳዎቹ፣ ትሩፋቶቹ ለምን ያስፈልጋል የሚለውን ጭምር ሰፋ አድርገን አንስተናል። በደንብ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ለግል ነው አይደለ? አሁን ኢባዳዎቻችን፣ ሰላቶቻችን፣ ጥሪዎቻችን ራሳችንን ለማዳን ነው።
እዚህ ራሱን ማዳን የማይፈልግ ደግሞ ማንም የለም። ለዛ እንድንበረታ የሚያግዙ ሀሳቦችን ኡስታዝ መሐመድ ጀማል እንግዲህ ከዚህ በጣም ውድ ከሆኑ የአስርቱ ቀናት ጊዜዎቹ ላይ ነው እንግዲህ ሰውቶ እዚህ ድረስ ተገኝቶ ሀሳቡን የሰጠን። በጣም አላህ ያክብርልን። ዱዓችንም ጥሪያችንም ዒባዳችንም ተቀባይነት የሚያገኝበት ወር እንዲሆን ዱዓችን ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን አብሮነት በረመዳናችን ይቀጥላል። ተመልሰን እንገናኛለን። እንግዲህ የምህረት የዒባዳ ለይል እንዲሆንላችሁ ዱዓችን ነው። ተመልሰን እንገናኛለን። መልካም ቆይታ።
አብሮነት፣ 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 አብሮነት።